ከሊባኖሳዊ ባለቅኔ ተማላይና ሰዓሊ ከካሊል ጅብራን ሥራዎች መካከል በግንባር ቀደምትነት የሚጠቀሰው The Prophet የተሰኘው ሥራው ነው። ይህ በመላው ዓለም በብዙ ቋንቋዎች የተተረጎመ መጽሐፍ ከበርካታ አስርተ ዓመታት በፊት በዋቅጅራ ጎባ ነቢዩ በሚል ርዕስ ወደ አማርኛ ተተርጉሟል። ከዚህ መጽሐፍ የተቀነጨበው የመጀመሪያው ክፍል እንደሚከተለው ይቀርባል። ነቢዩ። ለራሱ ቀን ጎህ የነበረው የተመረጠውና የተወደደው አልሙስጠፋ ተመልሳ ወደ ትውልድ ደሴቱ የምትወስደውን መርከብ በወርፋሌስ ከተማ 12 ዓመት ጠበቃት። በ12ኛው ዓመት ኢየሉል በሚባል የመኸር ወር በሰባተኛው ቀን ከከተማው ቅጥር ውጭ ወዳለው ኮረብታ ወጥቶ ወደ ባሕር ተመለከተ። መርከቡም ከጭጋግ ጋር ስትመጣ አያት። በዚያን ጊዜ የልቡ መዝጊያዎች ብርግድ ብለው ተከፈቱና ደስታው በባሕሩ ላይ ርቆ በረረ። ከኮረብታው እንደወረደ ግን ሐዘን መጣበትና በልቡ አሰበ። ያለ ሐዘን በሰላም እንዴት ልሂድ? የለም፣ ቁስል በሌለበት መንፈስ ይህን ከተማ አልለቅም። በቅጥሮቿ ውስጥ ያሳለፍኳቸው የመከራ ቀኖች ረጅሞች ናቸው። የብቸኝነት ሌሊቶችም ረጅሞች ነበሩ። ከመከራውና ከብቸኝነቱ ያለ ቅርታ መለየት የሚችል ማን ነው? አያሌ መንፈስ ቁራጮችን በእነዚህ መንገዶች ውስጥ በትኛቸዋለሁ። ዕርቃናቸውን በእነዚህ ኮረብቶች መካከል የሚመላለሱ የምኞቴ ልጆች እጅግ ብዙዎች ናቸውና ያለ ሸክምና ሕማም ልለያቸው አልችልም። ዛሬም ማወልቀው ልብስን አይደለም፣ ነገር ግን በገዛ እጆቼ የምገፈውን ቆዳ ነው። ወደ ኋላ የምምተወው ሐሳብን አይደለም፣ ነገር ግን በረሃብና በጥም የጣፈጠውን ልብ ነው። ሆኖም ከዚህ ይልቅ ልቆይ አልችልም። ሁሉን ወደ ራሷ የምትጠራው ባሕር ትጠራኛለችና መሳፈር ይገባኛል። ሰዓቶቹ በሌሊት ውስጥ ቢቃጠሉ እንኳ መቆየት እንደ በረዶ ደንዝዞ በቅርጽ መልክ ውስጥ መታሰር ነው። እዚያ ያለውን ሁሉ ከእኔ ጋር በወሰድኩት እመኛለሁ። ነገር ግን እንደምን አድርጌው? ምላስንና ለምላስ ክንፎች የሰጡትን ከንፈሮች ድምፅ ሊሸከማቸው አይችልም። ላይኛውን ህዋ ለብቻው መፈለግ አለበት። ንስርም ያለ ጎጆ ብቻውን ከፀሐይ ላይ ይበራል። አሁንም ብቻውን ከኮረብታው ግርጌ በደረሰ ጊዜ እንደገና ወደ ባሕሩ ዞረና መርከቡ ወደ ወደብ ስትቀርብ በግንባሯም ላይ የገዛ አገሩን ሰዎች መርከበኞች አየ። ነፍሱም ወደ እነርሱ ጮኸችና እንዲህ አለ። የጥንት እናቴ ልጆች፣ የሞገዶች ጋላቢዎች ሆይ፣ በሕልሞቼ ስንት ጊዜ በባሕር ሄዳችኋል። አሁን ደግሞ በጣም ጥልቅ በሆነ ሕልሜ በወኔ ትመጣላችሁ። ለመሄድ ዝግጁ ነኝ። ምኞቴም ከተዘረጋው ሸራ ጋር ንፋስን ይጠብቃል። አንድ ትንፋሽ ብቻ በዚህ ጸጥተኛ አየር ውስጥ ተነፍሳለሁ። አንድ የፍቅር ማየት ብቻ ወደ ኋላ ወረውራለሁ። ከዚያ በኋላ በመካከላችሁ ቆማለሁ። በባሕር መንገደኞች መካከል የባሕር መንገደኛ፣ አንቺም ሰፊ ባሕር የምትተኝ እናት፣ ለጅረትና ለወንዝ ብቻሽን ሰላምና ነጻነት የሆንሽ። ይህ ጅረት አንዲት ጥምዝ ብቻ ያደርጋል። በደን በተከበበች በዚህች የሳር መስክም አንዲት ማጉረምረም ብቻ። ከዚያ በኋላ ወደ አንቺ እመጣለሁ፣ ያልተወሰንኩ ጠብታ ወደ አልተወሰንሽ ውቅያኖስ። ሲሄድም ወንዶችና ሴቶች ማሳዎቻቸውንና የወይን ቦታዎቻቸውን ትተው ወደ ከተማይቱ በሮች ሲፈጥኑ በሩቁ አያቸው። ከማሳ ወደ ማሳ ተጠራርተው የመርከቡን መምጣት አንዱ ለሌላው ሲነግርና ድምፆቻቸው ስሙን ሲጠሩ ሰማ። ለራሱም አለ፣ የመለያየት ቀን የመሰብሰብ ቀን ይሆናልን? ምሽቴም በእውነት ጎሄ እንደነበረ ይነገራልን? ሞፈሩን በፈር መካከል ለተወ ወይም የወይን መጭመቂያውን መንኮራኩሮች ላቆመው ምን እሰጣለሁ? ለቅሜ እንድሰጣቸው ልቤ በፍሬ የከበደ ዛፍ ይሆንልኛልን? ጽዋዎቻቸውን እንድሞላ ምኞቶቼ እንደ ምንጭ ይጎርፉልኛልን? የኃያል እጆች እንዲዳብሱኝ ክራር ትንፋሹም በውስጤ እንዲያልፍ ዋሽንት ነኝን? የጸጥታዎች ፈላጊ ነኝና መዝናናትን እንዳስወግድ በጸጥታዎች ምን መዝገብ ሀብት አግኝቼባቸዋለሁ? ይህ የመኸር ቀኔ ከሆነ አዝዕርቶቹን በየትኞቹ ማሳዎች ዘራኋቸው? በየትኛዎቹስ ባልታሰቡ ወቅቶች ነውን? መብራቴን የማነሳበት ሰዓት በርግጥ ቢሆን ከውስጡ የሚነደው የኔ ነበልባል አይደለም። ባዶና ጨለማ መብራቴን አነሳለሁ። የሌሊት ጠባቂም በዘይት ይሞላዋል፣ ደግሞም ያበራዋል። እነዚህን ነገሮች በቃላት ተናገረ። ነገር ግን ብዙ ሳይነገር ከልቡ ቀረ። በጣም ጥልቅ ምስጢሩን ራሱ ሊናገር አልቻለምና።
ወደ ከተማይቱ ውስጥ በገባ ጊዜ ሰዎች ሁሉ ሊገናኙት መጡ። በአንድ ድምፅም እንደሚሆን ወደ እርሱ ያለቅሱ ነበር። የከተማይቱም ሽማግሌዎች ወደፊት ወጥተው ቆሙና እንዲህ አሉ፣ አሁን አትሂድብን። በድንግዝግዝታችን ቀትራችን ነበርክ። ወጣትነትህም እንድናልማቸው ሕልሞችን ሰጥቶናል። ልጃችንና በጣም ተወዳጃችን ነህ እንጂ በመካከላችን መጻተኛ ወይም እንግዳ አይደለህም። ዐይኖቻችን ፊትህን እንዲራቡ ገና አትፍቀድ። ካህናትና ካህኒቶችም እንዲህ አሉት፣ የባሕሩ ሞገዶች አይለዩን፣ በመካከላችን የሚያሳለፍካቸው ዓመታት ዝክር አይሁኑ። እንደ መንፈስ በመካከላችን ተመላልሰሃል፣ ጥላህም ለፊቶቻችን ብርሃን ነበረ። ብዙ ወደንሃል፣ ነገር ግን ፍቅራችን ቃል አልነበረውም፣ በመጋረጃም ተጋርዶ ነበር። ሆኖም አሁን ወደ አንተ ከፍ አድርጎ ይጮኻል፣ ተገልጦም በፊት መቆም ይመኛል። እስከ መለያየት ሰዓት ድረስ ፍቅር የራሱን ጥልቀት አለማወቁ የተለመደ ነው። ሌሎችም ደግሞ መጡና ተማጠኑት። እርሱ ግን አልመለሰላቸውም፣ ራሱን ብቻ አቀረቀረ። ባጠገቡም የቆሙት እምባው በደረቱ ላይ ሲንጠባጠብ አዩ። እርሱና ሰዎቹም ከቤተ መቅደሱ ፊት ለፊት ወዳለው ታላቅ አደባባይ አመሩ። ከመቅደሱም አልሚርታ የምትባል ሴት ወጣች። እርሷም ነቢይት ነበረች። በከተማቸው ውስጥ አንዲት ቀን ብቻ በሆነው ጊዜ መጀመሪያ የፈለገችውና ያመነችው እርሷ ስለነበረች በታላቅ ርኅራኄ ተመለከታት። እንዲህ ስትልም ሰላምታ ሰጠችው። የፍጹምን መጨረሻ የምትፈልግ የእግዚአብሔር ነቢይ ሆይ፣ ስለ መርከብ ርቀቶችን ብዙ ጊዜ መረመርክ። አሁንም መርከብ መጥታለችና ልትሄድ ትፈልጋለህ። ለዝክሮች ሀገርና ለበለጡ ምኞቶች ያለ ናፍቆት ጥልቅ ነውና ፍቅራችን አያስርህም፣ ፍላጎቶቻችን አያግዱህም። ሆኖም ሳትለየን እንድትነግረንና ከእውነትህ እንድትሰጠን ይህን እንጠይቅሃለን። እኛም ለልጆቻችን እንሰጣለን፣ እነርሱም ለልጆቻቸው፣ አይጠፋምም። በብቸኝነትህ ቀኖቻችንን አተኩረሃል፣ በንቃትህም የእንቅልፋችንን ለቅሶና ሳቅ አዳምጠሃል። ስለዚህም ራሳችንን ለራሳችን ግለጥ፣ በልደትና በሞት መካከል ስላለውም ሁሉ የታየህን ንገረን። እርሱም መለሰ፣ የኦርፋሌስ ሰዎች ሆይ፣ አሁን እንኳ በነፍሶቻችሁ ከሚንቀሳቀሰው በቀር ስለ ምንድር ልናገር እችላለሁ? በዚያን ጊዜ አልሚርታ ስለ ፍቅር ንገረን አለችው። እርሱም ራሱን አቀናና ሰዎቹን ተመለከታቸው። ጸጥታም ሰፈነባቸው። በታላቅ ድምፅም እንዲህ አለ፣ መንገዶቹ አስቸጋሪና አቀበት ቢሆኑም ፍቅር ሲጠቅሳችሁ ተከተሉት። በላባዎቹ መካከል የተደበቀው ሰይፍ ቢያቆስላችሁም ክንፎቹ ሲያቅፋችሁ ተሰጡት። የሰሜን ንፋስ የአታክልትን ስፍራ እንደሚያወድም ድምፁ ሕልሞቻችሁን ቢበትንም ሲያናገራችሁ እመኑት። ፍቅር እንደሚያነክሳችሁ ሁሉ ይሰቅላችኋልና ለእድገታችሁ እንደሆነው ሁሉ ለምልመላችሁ ነውና ወደ ጫፋችሁ ወጥቶ በፀሐይ ውስጥ የሚርገደገዱትን እጅግ ለስላሳ ቅርንጫፎቻችሁን በፍቅር እንደሚዳብሰው ሁሉ እንደዚሁም ወደ ስሮቻችሁ ወርዶ በመሬት ውስጥ ከይዞታችሁ ይነቀንቃችኋል። እንደ ስንዴ ነዶ ወደ ራሱ ይሰበስባችኋል። ዕርቃናችሁን ሊያደርጋችሁ ይወቃችኋል። ከገለባዎቻችሁ እንድትለዩ ያነፍሳችኋል። ለንጣት ይፈጫችኋል፣ እስክትለሰልሱ ያቦካችኋል። ለእግዚአብሔር ቅዱስ ግብዣም ቅዱስ እንጀራ እንድትሆኑ ከዚህ በኋላ ለቅዱስ እሳቱ ይዳርጋችኋል። የልባችሁን ምስጢሮች እንድታውቁና በዚህ ዕውቀት የልብ ሕይወት መዓዛ እንድትሆኑ ፍቅር እነዚህን ነገሮች ሁሉ ያደርግባችኋል። ነገር ግን ከፍርሃታችሁ የተነሣ የፍቅርን ሰላምና የፍቅርን ደስታ ብቻ ብትፈልጉ ዕርቃናችሁን ሸፍናችሁ ከፍቅር አውድማ ገለል ብትሉ ይሻላችኋል። ሳቃችሁን ሁሉ ባይሆንም ወደምትስቁበት፣ እምባችሁን ሁሉ ባይሆንም ወደምታለቅሱበት ወቅቶች ወደሌለው ዓለም። ፍቅር ራሱን እንጂ ምንም አይሰጥም፣ ከራሱም በቀር ምንም አይቀበልም። ፍቅር ማንንም ገንዘቡ አያደርግም፣ ለማንምም ገንዘብ አይሆንም። ፍቅር ለራሱ በቂ ነውና። ስታፈቅር እግዚአብሔር በልቤ ውስጥ ነው አትበል፣ ይልቁንም ግን እኔ በእግዚአብሔር ልብ ውስጥ ነኝ በል እንጂ። የበቃ ሆነ ካገኘ ፍቅር ጎዳናን ይመራልና የፍቅርን ጎዳና መምራት የምትችል አይምሰልህ። ራሱን ከመሙላት በቀር ፍቅር ሌላ ምኞት የለውም። ነገር ግን ካፈቀራችሁና ምኞቶች እንዲኖራችሁ ከፈለጋችሁ ምኞቶቻችሁ እነዚህ ሁኑ። ቀልጦ ቃናውን ለሌሊት እንደሚያዜም ጅረት መሆን፣ የርኅራኄን ብዛት ሕመም ማወቅ መቅመስ፣ በገዛ ራሳችሁ የፍቅር ማስተዋል መቁሰል፣ በፈቃደኝነትና በደስታም መድማት፣ ክንፍ ባለው ልብ በጎ ተነስቶ ስለ ሌላው የፍቅር ቀን ምስጋና ማቅረብ፣ በቀትር ሰዓት አርፎ የፍቅርን በረከት ማሰላሰል፣ ማታም በምስጋና ወደ ቤት መመለስ፣ ከዚያ በኋላ በልባችሁ ውስጥ ለተወዳጆቻችሁ በጸሎት በከንፈሮቻችሁም ላይ በውዳሴ ዜማ መተኛት።
ከዚህ በኋላ አልሚርታ እንደገና ተናግራ መምህር ሆይ ጋብቻስ እንዴት ነው አለችው። እርሱም እንዲህ ሲል መለሰ፣ አብራችሁ ተወለዳችሁ፣ አብራችሁም ለዘለቄታው ትሆናላችሁ። የሞት ነጭ ክንፎች ቀኖቻችሁን ሲበትኑም አብራችሁ ትኖራላችሁ። አዎን፣ በጸጥተኛው የእግዚአብሔር አንቃዶ ውስጥ እንኳ አብራችሁ ትኖራላችሁ። በኅብረታችሁ ውስጥ ግን ክፍት ስፍራዎች ይኑሩ። የሰማያት ነፋሶችን በመካከላችሁ ያዜሙ። እርስ በርሳችሁ ተዋደዱ፣ ግን ፍቅርን ሰንሰለት አታድርጉት። ይልቁን ግን በነፍሶቻችሁ ዳርቾች መካከል ተንቀሳቃሽ ባሕር ይሁን። የእርስ በርስን ጽዋዎች ሙሉ፣ ግን ከአንድ ጽዋ አትጠጡ። ከእንጀራችሁ ተሰጣጡ፣ ግን ከአንድ ዳቦ አትብሉ። በአንድነት አዚሙና ዝፈኑ፣ ደስም ይበላችሁ፣ ግን ከእናንተ እያንዳንዱ ለብቻ ይሁን። በአንድ የሙዚቃ መሣሪያ አብሮ ቢዘፍኑም ቅሉ የክራር ጅማቶች ለየብቻቸው እንደሆኑት ሁሉ። ልቦቻችሁን ስጡ፣ ግን በርስ በርስ አደራ አይደለም፣ የሕይወት እጅ ብቻ ልቦቻችሁን ሊይዝ ይችላልና። አብራችሁም ቁሙ፣ ሆኖም በጣም መቀራረብ አይደለም፣ የመቅደስ ምሰሶ ተራርቀው ይቆማሉና። የዋርካ ዛፍና ጥቁር እንጨትም በርስ በርስ ጥላ አያድጉም።